ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሰንበት የዜና ሰዓት ነው። በሀገራችን ኢትዮጵያና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና እጠይቃለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ማለት ሲነኳት ማንም የማያውቃት ኃይሏን የምታወጣ ሀገር ናት ሲሉ ገለጹ። ጠቅላይ ሚኒስትሩ ኢትዮጵያ ተስፋ መቁረጥን ራሱ ተስፋ አስቆርጠዋለች። የማያውቋት ተነሱባት፣ የማያውቃት ተነሱላት፣ የማያውቋት ዘመቱባት፣ የማያውቋት ዘመቱላት ነው ሲሉም አክለው የገለጹት። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው እንደገለጹት ኢትዮጵያ ማለት ሲነኳት ማንም የማያውቃት ኃይሏን የምታወጣ ሀገር ናት፣ እየሆነ ያለውም ይሄ ነው ብለዋል። በአዲስ አበባ የሚኖሩ የትግራይ ተወላጆች ሽብርተኛውን ህወሓት የሚያወግዝና ለመከላከያ ሰራዊት የድጋፍ ሰልፍ በአዲስ አበባ በአበበ ቢቂላ ስቴዲየም እያካሄዱ ነው። በአዲስ አበባ የሚኖሩ የትግራይ ተወላጆች ሰልፉ ላይ ካስተጋቡት ድምጾች መካከል የትግራይ ህዝብ ኩሩ ህዝብ ነው፣ ሀገራችን ለማፍረስ ከታሪካዊ ጠላቶቿ ጋር በባንዳነት ተሰልፎ እየወጋ ያለውን አሸባሪ ቡድን እናወግዛለን። የትግራይ ህዝብ ከህወሓት በፊት የነበረ በኋላም የሚኖር ህዝብ ነው። ተጋሩ ሀገርን የመገንባት እንጂ ሀገርን የማፍረስ ታሪክ የለንም። በትግራይ ክልል የሚኖሩ ህዝባችን መንግስት ካፈና እንዲያወጣው እንጠይቃለን። የትግራይ ህዝብ ለጥቂት የስልጣን ጥመኞች ሲባል ማለቅ የለበትም የሚሉ ይገኝበታል። አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጫና የሚቃወም ሰልፍ በሊባኖስ ቤይሩት ከተማ እየተካሄደ ነው። በሊባኖስ የሚኖሩ ወጣት ኢትዮጵያውያን ባስተባበሩት ትዕይንተ ህዝብ የበቃ ወይም No More መልእክቶች በስፋት እየተሰራጩ ይገኛሉ። መረጃዎቹ እንደሚጠቁሙት ሰልፈኞቹ የራሳችንን ችግር በራሳችን እንፈታለን በሚል አንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጫና እየተቃወሙ ይገኛሉ። እኔ የአባቶቼ ልጅ ነኝ በሚል መሪ ሀሳብ በቤሩት downtown እየተባለ በሚጠራው አካባቢ እየተካሄደ ባለው ሰልፍ በሊባኖስ የሚኖሩ ኢትዮጵያውያን፣ ኤርትራውያን፣ የኢትዮጵያ ወዳጆች እየተሳተፉበት ይገኛል። በአሜሪካ ነዋሪ የሆኑት ዶክተር መንበር አክሊሉ ለተፈናቃይ ወገኖቹ ድጋፍ የሚውል 50 ሺህ የአሜሪካን ዶላር ለገሱ። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ግለሰቡ ላከናወኑት አርአያነት ያለው ተግባር ምስጋናቸውን አቅርበዋል። ኢትዮጵያዊ ከተባበርን የሚያቆመን ኃይል የለም ያሉት በአምባሳደር ኢትዮጵያን ለማገዝም ሁሉም እጅ ለእጅ ተያይዞ እንዲሰራ ጥሪ አቅርበዋል። በውጭ የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በእናት ሀገራቸው ላይ የተቃጣውን የውጭ ጣልቃ ገብነት ጫና በመቃወም ከሚያደርጉት ትዕይንተ ህዝብ ባሻገር በተለያየ አግባቦት አሸባሪውን ህወሓት ችግር ላይ ለጣላቸው ወገኖች እንደ ህዳሴ ግድብ ላሉ ሀገራዊ ፕሮጀክት የገንዘብ ድጋፍ በማድረግ ላይ ይገኛሉ። በተለይም በውጭ ሀገራት የሚገኙ ወገኖች እያደረጉ ያሉት ሁሉ አቀፍ ድጋፍ ታይቶ የማይታወቅና ኢትዮጵያን ለቅኝ ግዛት ጫና እጅ እንደማይሰጡ ያረጋገጠ የአሁኑ ትውልድ ተጋድሎ ሆኖ እየተመዘገበ ይገኛል። በኬንያ የኢትዮጵያ አምባሳደር መለስ አለም ኬንያዊ በኢትዮጵያ ላይ የተከፈተውን የጣልቃ ገብነት ዘመቻ እንዲያወግዙ ጥሪ ያቀረቡ። አምባሳደር መለስ በናይሮቢ የቦማስ ኦቭ ኬንያ የባህል ማዕከል በተካሄደው ፌስቲቫል ላይ ተገኝተው ባደረጉት ንግግር በኢትዮጵያና ኬንያ መካከል ለ57 ዓመት የዘለቀ ጠንካራ፣ የማይዋዥቅና በመተማመን ላይ የተመሰረተ ዲፕሎማሲያዊ ግንኙነት እንዳለ ጠቅሰዋል። አምባሳደሩ የኬንያ ቦረና ተወላጅ በዚህ ፈታኝ ወቅት ከኢትዮጵያ ጎን በመቆም ላሳዩት ወንድማዊ አጋርነት አመስግነው ኬንያዊ በኢትዮጵያ ላይ የተከፈተውን የጣልቃ ገብነት ዘመቻ እንዲያወግዙ መጠየቃቸውን የቃል አቀባይ ጽሕፈት ቤት መረጃ ያመለክታል። በጦርነቱ ምክንያት የታጣውን የሰብል ምርት ለማካካስ በበጋው ወቅት በመስኖ መልማት የሚችል መሬት ሁሉ ጥቅም ላይ ይውላል ሲሉ የአማራ ክልል አስተዳደር ይልቃል ከፋለ ዶክተር አስታወቁ። መሬቱን ኑሯቸው ማልማት የማይችሉ ግለሰቦች መሬታቸው በጊዜያዊነት ማልማት ለሚችሉ ባለሀብቶች ተላልፎ እንደሚሰጥም አስታውቀዋል። በግብርና ኢንቨስትመንት የተሰማሩ ባለሀብቶች በበጋ መስኖ ስንዴ ልማት ዙሪያ ዛሬ በባህር ዳር መክረዋል። ርዕሰ መስተዳድሩ በመኸር እርሻ ወቅት ያጋጠመውን የምርት መቀነስ ለማካካስ የዜጎችን የኑሮ ደረጃ ለማሻሻል ለመስኖ ልማት የተለየ ትኩረት ተሰጥቶ እንደሚሰራ አመልክተዋል። በክልሉ በመስኖ ሊለማ የሚችል ሰፊ መሬት ቢኖርም በሚፈለገው ልክ ጥቅም ላይ አለመዋሉን በመጠቆም በተለይም በጦርነቱ ምክንያት ያጋጠመውን የሰብል ምርት መቀነስ ለማካካስ በዘንድሮ በጋ ወቅት በመስኖ መልማት የሚችል መሬት ሁሉ ጥቅም ላይ ይውላል ብለዋል። በየደረጃው የሚገኙ የገጠር መሬት አስተዳደርና ግብርና ተቋማት ለአፈጻጸም ስኬታማነት በትጋት እንዲሰሩ ጨምረው አሳስበዋል። ወደ መከላከያ ድጋፍ ስናልፍ አድማጮች፣ የአዲስ አበባ ከተማ ምክር ቤት ለሀገር መከላከያ ሰራዊት የ5.5 ሚሊዮን ብር ድጋፍ አደረገ። ድጋፉን የቀድሞ የምክር ቤት አባላት ለፕሮቶኮል ወጪ የተሰጣቸው 200 ሺህ ብር፣ የክፍለ ከተማ ምክር ቤቶች ከራሳቸው ኪስ 4.5 ሚሊዮን ብር፣ አዲስ የተቋቋሙ ምክር ቤት አባላት ከራሳቸው ኪስ 1.5 ሚሊዮን ብር በማውጣት ነው ያደረጉት።
የምክር ቤቱ አባላት የሀገርን ሕልውና ለማስጠበቅ ሰራዊቱ እያደረገ ያለውን ተጋድሎ ድጋፋቸውን አጠናክረው እንደሚቀጥሉ አስታውቀዋል። በተያያዘ ዜና አርቲስት ሐመልማል አባተ በጦርነት ለተፈናቀሉ ወገኖች የ1 ሚሊዮን ብር ድጋፍ አደረገች። ወደ ውጭ ዜና ስናልፍ አድማጮች፣ አሜሪካና አጋር አገራት ታሊባን የቀድሞ የአፍጋኒስታን የጸጥታ ኃይሎችን አባላት ላይ ያነጣጠረውን ግድያ እንዲያቆም አሳሰቡ። አገራቱ በጋራ ባወጡት መግለጫ 22 ሀገራት እስላማዊ አገዛዝ በቀድሞ የመንግስትና የጸጥታ ሰራተኞች ላይ ጉዳት ላለማድረስ የገባውን ቃል እንዲያከብር ጠይቀዋል። መግለጫው ጅምላ ግድያ፣ ጠለፋና እስርን በተመለከተ የሚወጡ ሪፖርቶች አሳስቦናል ብለዋል። አገራቱ መግለጫውን ያወጡት በእስላማዊው አገዛዝ የተፈጸመ ግድያዎችና አፈናዎችን የሚያመለክት ሪፖርት መውጣቱን ተከትሎ ነው። በዚህ ሳምንት መጀመሪያ ላይ በሂውማን ራይትስ ዎች የወጣው ሪፖርት ታሊባን ከ4 ወር በፊት አገሪቱን ከተቆጣጠረ ጀምሮ ከ100 በላይ የቀድሞ የአፍጋኒስታን መንግስት ባለስልጣናት መግደላቸውና መጠለፋቸውን ገልጸዋል። ውድ አድማጮች፣ የዕለተ ሰንበት ዜና ይሄን ይመስላል። አብሬያቸው የነበርኩ መብራቱ አስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ ድረስ መልካም ጊዜ።